ጋርዲዮላና squad ኡ። ጋርዲዮላ አነስተኛ የቡድን ስብስብ እንደሚፈልግ ማስታወቁ አይዘነጋም። ይህን የማናጀሩን ውሳኔ ማንቸስተር ሲቲ እንዴት ያስተናግደዋል? ሰላም ሰላም ውድ የፉትቦል ማዕድ ተከታዮች፣ እንዴት አላችሁ? ፉትቦል ማዕድ profile ነክ በሆነ ዝውውራዊ መረጃው ወደ እናንተ ሊደርስ እነሆ መጥቷል። በዚህም ጋርዲዮላና አዲሱን squad ኡን እንቃኛለን። አብሮነታችሁ አይለየን። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ለመጪው የውድድር ዘመን አነስተኛ የቡድን ስብስብ የማይኖረው ከሆነ ክለቡን እንደሚለቅ ካሳወቀ 73 ቀናት ተቆጥረዋል። ጋርዲዮላ ይህንን እንዲል ያስቻለው በተጠናቀቀው የውድድር ዓመት ግንቦት ወር ላይ በርንማውዝን ባሸነፉበት ጨዋታ አራት የክለቡ አንጋፋ ተጫዋቾች ያሳዩትን ያልተገባ ጸባይ ተከትሎ ነው። በዚህም በደርዘን የሚቆጠሩ ተጫዋቾች በመጪው የውድድር ዘመን ከወልቭስ ጋር ከሚያደርጉት የመክፈቻ ጨዋታ በፊት ክለቡን እንዲለቁ ማሳሰቡ ታውቋል። ሊጀምር ከ2 ሳምንት በታች በቀረው የእንግሊዝ ፕሪምየር ሊግ ውድድር ይህ የጋርዲዮላ ሀሳብ የሚተገበርበት ሁኔታ በሲቲ ቤት ትልቅ የቤት ስራ ነው። ሲቲ የዚህ ውሳኔ መነሻው ባለፈው የውድድር ዓመት የታየው ከፍተኛ ድክመት መሆኑ አጠያያቂ አይደለም። ለዚህ ሁለት እርምጃ ወደኋላ አንድ እርምጃ ወደፊት መጓዝን በመፍትሄነት ተጠቅሟል። በመፍትሄውም ከዓለም የክለቦች ውድድር በፊት ያስፈልጉኛል ያላቸውን የወሳኝ ተጫዋቾች ዝውውር አከናውኗል። አቅምን አውቆ መኖር ታላቅ ችሎታ ነው እንዲባል ሲቲ ከመሸጡ በፊት ተጫዋቾቹን መግዛቱን በውስጡ የያዛቸውን ሀብቶች ወደ ገቢ ለመቀየር እድል እንደሚሰጠው የታመነበትም ጉዳይ ሲሆን፣ ጋርዲዮላ ያስፈልጉኛል ብሎ የገዛቸው አምስቱ ተጫዋቾች ግን የስኳዱን የተጫዋቾች ብዛት 31 አድርሶታል። ክለቡ በዝቷል ያለውን የስብስብ መጠን መቀነሱ የፋይናንስ ምጣኔን ከማስተካከል፣ የዕድሜ ሁኔታን በወጣት ጉልበት ከማመጣጠን እንዲሁም የተረጋጋ መልበሻ ቤትን ከመምራት አንጻር አስፈላጊነቱ በጉልህ የሚታይ ነው። ይህን ሁለንተናዊ ፍላጎት በማሟላት ረገድ ሲቲ ሁለት ሁነኛ መሪዎች እንዳሉትም ሲመላከት፣ ከ4 ወራት በፊት ከስፖርቲንግ ክለብ ሲቲን የተቀላቀለው የቡድኑ sporting director ሁጎ ቪያና ከቀናት በፊት ከኃላፊነቱ የለቀቀው የእግር ኳሱ ዳይሬክተር ቴስኪ ቤጊሪስታይን በምልአት ሲሰሩ ተስተውሏል። ውጥኑን ከማሳካት አንጻር ቪያና በአዲሱ የእግር ኳስ ዳይሬክተር እና የሲቲ ፉትቦል ግሩፕ ኃላፊ ራፋኤል ሞኤርሰን እገዛ ተልዕኮን እንደሚያፋጥን ይጠበቃል። በዚህም የዝውውር ሁኔታዎችን የማመቻቸት እና ሌሎች ጉዳዮች በታለመላቸው አግባብ እየተከናወኑ መሆኑን ዘ አትሌቲክ አስነብቧል። ሲቲ በዚህ ዑደት መሃል ከተጫዋቾቹ ሽያጭ ገቢ መሰብሰቡንም ቀጥሏል። ወደ በርንሌይ ካቀናው ፓውል ዎከር 5 ሚሊዮን ፓውንድ፣ ወደ ኮሞ ማቅናቱ ከታወቀው ማክሲሞ ፔሮ 13 ሚሊዮን፣ በዶርትመንድ ውሰቱን ወደ ቋሚነት ከቀየረው ቫንኩቶ 17 ሚሊዮን ፓውንድ አግኝቷል። ይህ በእንዲህ እንዳለ ሲቲ ግን የስኳዱን ሁኔታ በታሰበው መልክ ለማስተካከል አሁንም በአስቸኳይ ተጫዋቾቹን የመሸጥ ጥድፊያ አለበት። ካልቪን ፊሊፕስን በቋሚ ዝውውር ከጠቃሚ ገቢ ጋር መሸጥ ልፋትን የሚጠይቅ የቤት ስራ የሆነበት ሲቲ ጃክ ግሪሊሽን እና ጀምስ ማኬቴን ማሰናበትም ጊዜ የማይሰጥ ግዴታው ነው። እንደ አውሮፓውያን አቆጣጠር በ2021 100 ሚሊዮን ዩሮ ወጪ ተደርጎበት ከአስቶን ቪላ ክለቡን የተቀላቀለው እንግሊዛዊው የ29 ዓመቱ ኮከብ ጃክ ግሪሊሽ ስለመሆኑ መዘገቡ ይታወሳል። ይህም ማረጋገጫ የሆነው ደግሞ ተጫዋቹ በክለቦች የዓለም ዋንጫ ለመሳተፍ ወደ አሜሪካ ካቀናው ስብስብ እንዲቀነስ መደረጉም አይዘነጋም። በዋንጫዎች የታጀበ ጊዜያትን በሲቲዝኖቹ ቤት ያሳለፈው ጃክ ግሪሊሽ በተለይም ክለቡ እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዘመን የሶስትዮሽ ዋንጫን ሲያሳካ ከቀዳሚ ተዋናዮቹ መካከል አንዱ እንደነበር አይዘነጋም። ግሪሊሽን ለማስፈረም ኤቨርተን ከፍተኛ እንቅስቃሴ በማድረግ ላይ የሚገኝ ሲሆን፣ በተለይም በውሰት ውል ተጫዋቹን የግሉ ማድረጉን ይፈልጋል። ነገር ግን የሜርሲሳይዱ ክለብ ከተለያዩ ክለቦች ቀላል የማይባል ፉክክር እንደሚጠብቀው ነው የተገለጸው። የግብ ጠባቂው ስቴፋን ኦርቴጋ ጉዳይም የቡድኑ የተጫዋች ክምችት ማሳያ ነው። የትራፎርድ መምጣትን ተከትሎ በሲቲ ቤት አራት የዋናው ቡድን ግብ ጠባቂዎች መኖራቸውን ልብ ይሏል። ከእነዚህም ሲቲ ዋናው ግብ ጠባቂውን ኤደርሰን እንዲቆይለት ይፈልጋል። የኤደርሰን ውል በመጪው የውድድር ዓመት ሲጠናቀቅ፣ በተመሳሳይ ኦርቴጋም የአንድ ዓመት ውል ብቻ ቀርቶታል። ጀርመናዊው በረኛ ኦርቴጋ በ2026 የዓለም ዋንጫ ሀገሩን ወክሎ መሰለፍ ስለሚፈልግ በቋሚነት የሚጫወትበትን ሁኔታ እየቃኘ ነው። ከዚህ አኳያ የተጫዋቹ ከሲቲ ቤት መልቀቅ ለሁለቱም ወገን ተጠቃሚነት የጎላ ፋይዳ አለው። በሌላ በኩል ሲቲ በውሰት የሚሰጣቸው ተጫዋቾችም የቡድኑ squad ምጣኔ መላዎች ናቸው። ከዚህ አኳያ በ12.5 ሚሊዮን ፓውንድ ከሮዘንበርግ ሲቲን የተቀላቀለው የ18 ዓመቱ ሰቨርኒ ፖን ለተሻለ እድገት በውሰት እንደሚሰጥ ታውቋል። ቪቶር ሬስ እና ክላውዲ ቪቼሬ ለውሰቱ የተዘጋጁ ሲሆኑ የሲቲ ግሩፕ አካል የሆነው የላሊጋው ጄሮና መዳረሻቸው ይመስላል። ከፔፕ ጋርዲዮላ ጋር በተያያዘ ሌላኛው ጉዳይ ደግሞ ለተጫዋቾች ዝውውር ከ2 ቢሊዮን ዶላር በላይ ወጪ ያደረገ የመጀመሪያው አሰልጣኝ መሆኑ ነው። ስፔናዊ አሰልጣኝ ፔፕ ጋርዲዮላ በታሪክ ለተጫዋቾች ዝውውር በርካታ ገንዘብ ያወጣ የመጀመሪያው አሰልጣኝ መሆኑን ትራንስፈር ማርኬት ይፋ አድርጓል። የ54 ዓመቱ አሰልጣኝ ለዝውውር በርካታ ገንዘብ ወጪ ያደረገው ደግሞ በማንቸስተር ሲቲ ቆይታው ነው። በባርሴሎና፣ ባየር ሙኒክ እና ማንቸስተር ሲቲ ከነፃ ዝውውሮች ውጪ 95 ተጫዋቾችን ያስፈረመው ጋርዲዮላ በአሰልጣኝነት ዘመኑ ስኬታማ የመሆኑን ያህል ለዝውውር ረብጣ ገንዘብ በማውጣትም ቀዳሚ ሆኖ ተቀምጧል። ስኬታማው አሰልጣኝ ከ100 ሚሊዮን ዩሮ በላይ ወጪ ያደረገው ለጃክ ግሪሊሽ ብቻ ሲሆን ጄስኮ ግቫርዲዮል እና ኦማር ማርሙሽን ጨምሮ ለ19 ተጫዋቾች ለእያንዳንዳቸው ከ50 ሚሊዮን ዩሮ በላይ ወጪም አድርጓል። የቀድሞ የባርሴሎና ተጫዋች ባሰለጠነባቸው ሶስት ክለቦች 39 ዋንጫዎችን በማሳካት 49 ክብሮች ከወሰዱት ሰር አሌክስ ፈርጉሰን በመቀጠል ሁለተኛ ስኬታማ አሰልጣኝ ነው። የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ 1.31 ቢሊዮን ዩሮ ወጪ በማድረግ ሁለተኛ ደረጃ ላይ ሲቀመጥ፣ ጣሊያናዊው ማሲሚሊያኖ አሌግሪ በ1.2 ቢሊዮን ዩሮ ሶስተኛ ደረጃን ይዘዋል። ቶማስ ቱሄል፣ አንቶኒዮ ኮንቴ፣ ኡናይ ኤመሪ እና ማውሪሲዮ ፖቼቲኖም ለዝውውር በርካታ ገንዘብ ወጪ በማድረግ ከአራተኛ እስከ ሰባተኛ ያለውን ደረጃ የያዙ ናቸው። አሰልጣኝ ሚካኤል አርቴታ በሰሜን ለንደን የ6 ዓመት ቆይታው ለ31 ተጫዋቾች ዝውውር 1.2 ቢሊዮን ዩሮ በማውጣት ስምንተኛ ደረጃ ላይ ተቀምጧል። ውድ ተመልካቾች፣ የሲቲን የ squad ሁኔታ በማስመልከት ወደ እናንተ የደረስንበት የ profile ነክ ዝውውር መረጃችን ይህንን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁ እንድትቆዩ እየጋበዝን ሰላምታችንን ከወዲሁ እናደርሳችኋለን። አብሮነታችሁ በድጋሚ አይለየን።